አማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ከፍተኛ ጀብዱ እየሰራ መሆኑ ተነገረ። በምስራቅ ጎጃም ዞን ቀጠና የሚንቀሳቀሰው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በርከት ባሉ ቦታዎች ላይ የተለያዩ የውጊያ ኦፕሬሽኖችን እየሰራ የጠላትን ጦር ሲለበልበው ሰንብቷል። በአማራ ፋኖ በጎጃም ግንባር ቀደምነቱን የሚወስደው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በየቀኑ እጅን ባፍ የሚያስጭኑ የድል ዜናዎችን ለመላው የድላችንን ቀን ለሚናፍቁ ለታላቁ የአማራ ሕዝብ ያሰማናል ያሉት የእዙ ምንጮችም ከሰሞኑ በ2-3 ቀን ውስጥ በክፍለ ጦራችን ባሉ ብርጌዶችም የተሰሩ ጀብዶችን ይፋ አድርገዋል። በተለይም በዕለተ ሐሙስም መስከረም 9 ቀን የንጉሥ ተክለ ሃይማኖት ብርጌድ የፋኖ አባላትና የስናን አባጃሜ ብርጌድ የፋኖ አባላት ከደብረ ማርቆስ ተነስቶ ወደ ረቡዕ ገበያ ለመግባት በተንቀሳቀሰው የጠላት ኃይል ላይ ደፈጣ በመጣል መጠነ ሰፊ የብርሃኑን ጁላ ጦር ማውደማቸው ታውቋል። በትናንትናው ዕለት ደግሞ ማለትም መስከረም 11 ቀን የበላይ ዘለቀ ብርጌድ በማቻከል ወረዳ በእምቡሊ አካባቢ ሌሊቱን ሙሉ ደፈጣ በመጣል ከደንበጫ ተነስቶ አማኔ ሊገባ የነበረን የአብይ አህመድን ወንበዴ ፈርጣጭ ሰራዊትም አንድ የፌሳር ሙሉ ወታደር ዶግ አመድ ሲያደርጉ ሌላኛው አንድ ወራል ቁስለኛ ሲያመላልስም መዋሉ ታውቋል። በርካታ ቁስለኞችም ወደ ደንበጫ ሆስፒታል መግባታቸውን ነው ለማወቅ የተቻለው። ጠላትን ፊት ለፊት በመፋለም የሚታወቁት የበላይ ዘለቀ ብርጌድ የፋኖ አባላትም ጠላትን ዳግመኛ ከምሽጉ እንዳይንቀሳቀስ አድርገውት መመለስ ችለዋል። ክቡራን አድማጭ ቤተሰቦቼ፣ ይህ በእንዲህ እንዳለ በዚሁ ቀን በደንበጫ ወረዳ በደንበጫና በየጨረቃ መካከል በተጣለ የደፈጣ ጥቃት ከ20 በላይ የአገዛዙ ወታደሮች ሲገደሉ ከሁለት ፓትሮል በላይ ቁስለኛ ሆስፒታል መግባቱ ታውቋል። ከደንበጫ ተነስተው ወደ ፍኖተ ሰላም ሲያቀኑ በነበሩ የመንግስት ወታደሮች ላይ ነው የደፈጣ ጥቃቱ የተፈጸመው። ድል ልማዳቸው የሆነው የኢንጂነር ክብር ተመስገን ብርጌድ የፋኖ አባላት ከትናንትና በስቲያ የተጀመረውን ውጊያ ትናንትን በመቀጠል የደንበጫ ከተማን ለተወሰነ ሰዓታት ያክል ተቆጣጥረው ጠላት ምንም አይነት ቁመና ላይ እንዳልሆነ በማሳየትም ወደ ምሽጋቸው መመለሳቸው ታውቋል። በህዝባችን ላይ ከባድ መሳሪያ ዳግመኛ ሲወረውር ማየት የለብንም በማለት ነው የከተማውን ውጊያ ለቀው እና ወደ ጫካ እንፋለም በማለት ሜዳውን ክፍት ያደረጉትም። በወንበዴዎች ወንበር የማይናውዝ አዲስ ትውልድ በክንዳችንና በአንደበታችን እንፈጥራለን የሚሉት የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ወታደራዊ አመራሮችም ከሰሞኑን በደንበጫ፣ በአማኑኤል፣ በሆዳንሽና በሮቦ ገበያ የፈጸሙት ጀብዱ ታሪክ የሚዘክረው ነው። በተመሳሳይ በመርጦ ለማርያም አካባቢም እንዲሁ ታሪክ የሚያነሳው ውጊያ መደረጉ የሚታወቅ ጉዳይ ነው። በሌላ መረጃ ከነገ ጀምሮ በጎጃም ምድር ከባድ ውጊያ እንዲደረግም ትዕዛዝ መተላለፉ ታውቋል። ከነገ መስከረም 13 ቀን 2016 ዓ.ም ሌሊት ጀምሮ በሁሉም የጎጃም ቀጠናዎች ላይ በፋኖ ልዩ ልዩ የጦር ሰፈሮች ላይ በሄሊኮፕተር፣ በጦር ጀትና በድሮን የታገዘ ውጊያ እንዲከፈት ትዕዛዝ ተላልፏል። ከምንም በላይ ደግሞ የአገዛዙ ኃይል በርካታ እግረኛ ሰራዊቱም በህዝብ ማዕበል እንዲገቡ ትዕዛዝ የተላለፈ ሲሆን ለዚህ ደግሞ መድኃኒቱ የአማራ ህዝብም እንደ ህዝብ ተነስቶ እንዲፋለማቸው ተጠይቋል። ከእሁድ ለሰኞ አጥቢያ ሌሊት ጀምሮ በጎጃም ቀጠና መከላከያ ከፍተኛ የሆነ መጠነ ሰፊ ጥቃት ለማድረግ ዝግጅቱን ዛሬ ማታ ድረስ እንዲያጠናቅቅ ትዕዛዝ እንደተሰጠው ነው ለማወቅ የተቻለው። ይህንን ጉዳይ መላው ህዝባችን በአንክሮ ሊከታተለው እንደሚገባ ለማረጋገጥ ተችሏል። መላው የፋኖ ኃይልም በተጠንቀቅ እንዲቆም ነው የመረጃ ምንጮቻችን ጥሪ ያቀረቡት። አገዛዙ በወታደር ብዛትና በአየር ኃይል ድጋፍ ፋኖ ኃይሉን ለማዛባትና ከፍተኛ አመራሮቹን ለመግደልና የተበተነ ሰራዊት ለማድረግ ከፍተኛ የሆነ እቅድ ማቀዱ ታውቋል። ከዚህ ጉዳይ ጋር በተገናኘ እንደ ህዝብም በወራሪ የሚመጣውን የፋሽስቱን የኦሮሙማውን ስርዓትም እንደ ህዝብ መመከት ስለሚያስፈልግ መላው የአማራ ወጣት በሙሉ ጤንነቱና እድሜው ለውጊያ የሚፈቅድለት የሚችል ከፊት የማይችል ከኋላ ስንቅ በማቀበል ሊፋለም ይገባል። መሳሪያ ያለው ከነ መሳሪያው ፋኖ ሊቀላቀል እንደሚገባ፣ መሳሪያ የሌለው ደግሞ በፋኖ ጎን ስር በመግባት የፋኖ ኃይሎች ተዋግተው የሚማርኩትን መሳሪያ በመታጠቅም በመሰልጠን ከጠላት ጋር እንዲፋለም ጥሪ ቀርቧል። እንደ ህዝብ የመጣውን ጠላት እንደ ህዝብ መመከት ግዴታ ነው ሲሉ ምንጮቻችን ገልጸዋል። በመጨረሻም ወደ አማራ ክልል በገፍ የገባው የኮማንዶ ኃይል ቀይ ቦኔቱን አውልቆ እንደ ማንኛው መከላከያ በ normal መለያው እንዲዋጋ ትእዛዝ ሰጥቷል። ይህ የተደረገበት አብይ ምክንያት አንደኛ የጦርነቱን ክብደት ለህዝቡ ላለማሳየት ሲሆን፣ ሁለተኛ ደግሞ ተራ ወታደር በማስመሰል ለማስገባት የፋኖ ኃይሎችን ከማዘናጋት ባለፈም ተጨማሪ ለኢላማ እየተመቸ ስለሆነ ቀይ ቦኔት ኮፍያው እንዲወልቅም ትዕዛዝ ተላልፏል። ቀይ ቦኔት ኮፍያው የሚደረግ ከሆነ ለፋኖች ኢላማ እንገባለን፣ ግንባራችንን ይመቱናል በማለት ነው ኮፍያው እንዲወልቅም ትዕዛዝም የተላለፈው ተብሏል። ተመልካቾች፣ የተጨማሪ መረጃዎችን ይዤ እመለሳለሁ። በቸር ቆዩ።